ደሞ ሌላ ደሞ ሌላ ደሞ ሌላ የኦሮምኛ፣ የኮንሶ፣ ወላይታ፣ የትግርኛ። አዎ፣ ይህንን ያሰብኩበት አጋጣሚ ያው ሙዚቃ ላይ 5 ቁጥር ላይ ህፃን ልጅ የሚል ሙዚቃ አለኝ። እዛ ሙዚቃ ላይ ሙሉ ሙዚቃው ስለ ጉልበት ብዝበዛ ነው የሚያወራው እና ድህነት ነው የሚለው። ስለዚህ ድህነት የሚለው ላይ ደግሞ ምን አለ solution ብዬ መፍትሄ ያስቀመጥኩት ብዬ ያሰብኩት ነገር አንድን ሰው ሙያ ብናስተምረው ከዛ ሙያ የሆነ ነገር ሊያገኝ ይችላል እና ይሄ ቆሻሻ ነው ብለን የምናስባቸው ነገሮች እንደ ጥሬ ዕቃ ሆነው ስለሚታየኝ እንደዛ የሆነ value add እያደረጉ የሆነ የገቢ ምንጭ ማድረግ እንደሚቻል ስለተገነዘብኩ፣ እንደገና ደግሞ ጽዳት በአጠቃላይ ፕላኔታችንን በጣም እየጎዳ ያለ ነገር ስለሆነ እነኚህ ፕላስቲኮች በተለይ፣ ስለዚህ እነሱ እየሄዱ ብዙ ጥፋት እያጠፉ ነው አሁን በዓለማችን ላይ፣ በተለይ በውቅያኖስ ውስጥ ብዙ ብዙ ችግር እያደረሱ ስለሆነ እነሱን ነገሮች ዝም ብለን ያላግባብ ዝም ብለን ያልባሌ ከምንጠላቸው የሆነ ነገር ቀይረን እንደ activity ም ይሆነናል ነው፣ ጊዜ ማሳለፊያም ይሆናል፣ እንደ ገቢ ምንጭም ሆኖ ስለሚያገለግል በሚል ነው ይሄንን እንትን ያደረግን ያለን።
Bottle ኦቹን የምናገኛቸው ከቤታችን ነው። ምክንያቱም በየቀኑ ሁሉም ሰው የሚጠቀመው የራሱ የሆነ amount አለ። በቀን ውስጥ ብዙ ብዙ ሰዓት እንገለገላቸዋለን እነዚህን product ኦች። ስለዚህ እኛ አንጥለውም። ከቤታችን በጣም ብዙ ይሰበሰባል ከራሳችን ቤት። ዋናው ዓላማም ደግሞ ምንድነው፣ ሁሉም ሰው በየቤቱ ይሄን ያህል preserve የሚያደርግ ከሆነ ለእንደኛ አይነት center ኦች ወደ future ትልቅ ለመሆን አላማ ያላቸው እንትኖች በትክክል ማቅረብ ይችላል ያንን እቃ ማለት ነው።
እዚህ ላይ value add ታደርጊያለሽ። እዚህ ላይ canvas ትጠቀሚያለሽ፣ ማስቲሽ ትጠቀሚያለሽ ነው። እነኚህ ላስቲኮቹ ያው ጥሬ ዕቃ ናቸው። ስንወረውራቸው ነው ያው ቆሻሻ የሚሆኑት።
አካባቢው ያሉ ማንንም ልጆች አይነትም training ይሰጣል። እኔ ራሱ አሁን የእሱ ተማሪ ነኝ ማለት ነው። Process ኡ ትንሽ ከተቀየረ በኋላ painting ኡን እኔ ነኝ የምሰራው። ግማሹን ዲዛይን እሱ ነው የሚሰራው።
Ranger ኦቹን ምናምን
እነዚህ የተለያዩ ranger ኦቹን ምናምን የእሱ ዲዛይኖች ናቸው። እነዚህ ሰዎቹ different የጥለት የሀገር ባህል ጥለት ምናምን የሚመስሉ ዲዛይኖች ደግሞ የኔ ናቸው።
ብዙ ስዕል ነው የምስለው። እሷ ራሱ አሪፍ ስዕል ነው የምስለው።
አረ እንዴት ደስ ይላል፣ እንዴት ደስ ይላል፣ ወላይትኛ በ dancehall style ቅልጥ ይላል፣ አቧራው ይጭሳል ደሞ ለዳንስ።
መጀመሪያ loop ነው የምንሰራው። Loop ኡን ነው የምንሰራው። Loop ኡን ማለት ይሄን loop ኡን እንደዚህ አድርገን እንጠላልፋለን። ገባሽ? ከዛ በኋላ ከሱ ይሄ ይወጣል። ከዛ በኋላ በኪሮሽ መስራት ነው። ቤት ውስጥ ትልልቅ ሴቶች አሉ። እኛ ሀገር ደግሞ ዳንቴል የሚሰራ ብዙ ሰው አለ። ይሄንም ቢያውቁ በክር ፋንታ ፌስታሉ አሪፍ ነገር የሚታጠብ ቢቆሽሽ ይታጠባል።
በክር ፋንታ ፌስታሉ
ምን ይላል። ከዛ በኋላ ደግሞ ሊሸጥ ይችላል። ከኛ ከአንድ ቤት ያን ያህል ከወጣ በስማም ከ120 ሚሊዮን ህዝብ ውስጥ ምን ያህል ፌስታል ሊወጣ ይችላል የሚለውን እንትን መስራት አለብን። ሁሉም ሰው እንኳን እንደዛ ባያደርግ፣ ግማሹ ህዝቡ እንኳን እንደዛ ቢያደርግ በጣም ምድራችን ኢትዮጵያችን የጸዳች፣ ለልጆች የተመቸች ነው፣ ለሁሉም የተመቸ ይሆናል።
ስሜ ማርሲላስ መስፍን ይባላል። One Planet International School ነው የምማረው። 3 አመት በፊት ሰባተኛ ክፍል እያለሁ እዚህ member ገባው እና ራሳይስ Youth like በ summer camp ነው የጀመርነው። ከዛ የዚሁ member ሆንኩኝ። And then የተማርናቸው ነገሮች ዛፍ መትከል፣ like reduce፣ reuse፣ recycle፣ አንድን ነገር ተጠቅመን like መጣል የለብንም። ያንን ነገር environment ኡን ከማቆሸሽ ማጽዳት፣ ያንን ነገር ለሌላ ነገር አድርገን ለመጠቀም፣ ተምረናል።
አካባቢያችንን ከብክለት ነፃ እናድርግ ነው። የምንጠቀማቸውን ነገሮችና ወደ ውጪ የምናስወግዳቸውን ነገሮች ዝም ብለን በእንዝላልነት ነገሮችን እንዳናደርግ ነው mainly። ይሄንን ነገር reuse አድርገን or recycle አድርገን መልሰን ገቢ ማግኘት ባንችልበት እንኳን at least አወጋገዱን በየቤታችን ሆነን አው እንትኑ ግንዛቤው ኖሮን በአግባቡ ብናስወግደው።
ስዕሎችና በእጅ የሚሰሩ እቃዎች ምናምን ከወደዳችሁ መስራት like በደንብ ስሩ፣ ቤት ውስጥ ተለማመዱ ምናምን። እናም like ለአካባቢያችንም የጠበቃችሁ ምናምን like የሚያምር እቃዎች ምናምን በሃይላንድ ምናምን መስራት ይቻላል።
አሁን በሚቀጥለው ደግሞ ያው እዚህ ቦታ ላይ ከሙዚቃ ጋራ ከጊታር ጋራ በደንብ ግንዛቤ የማስጨበጫ ስራዎች እንሰራለን። ሙዚቃ አለ፣ መዝናኛም ይኖራል በቅርብ ጊዜ ውስጥ ማለት ነው።
ወደ መድረኩ አሳያቸው ብቸኛውን ያጨፋ።